ያደመጣችሁ የምትገኙ ታዲያስ አዲስ ነው። አሁን ደግሞ ትላንትናና ዛሬ በተለይም እንግዲህ ከመብራት ጋር በተያያዘ የተለያዩ ቦታዎች ችግር እየተፈጠሩ ነው። መብራት መጥፋቱ ብቻ ሳይሆን የአንድ ሰው ሕይወት እንዳለፈም ሰምተናል። ምናልባት እንግዲህ ስለዚህ ጉዳይ በቅርበት የሚያውቅ ነው፣ ጉዳዩንም ተከታትሎታል። ባልደረባችን ተክሌ መስመር ላይ ነው የሚገኘው ይህን ጉዳይ ሊነግረን። እንዴት አመሸህ ተክሌ?
እንዴት አመሸሽ ጸጊ? ሰላም ናችሁ?
ሰላም ነው አለን፣ እግዚአብሔር ይመስገን።
እንዴት ናችሁ?
ሰላም ነው ሁሉ ነገር
ደህና፣ እግዚአብሔር ይመስገን።
አለን። በኤሌክትሪክ መስመር በመስራት ላይ ያለ አንድ ወጣት ሲሰራ ህይወቱ እንዳለፈ ሰማን። መብራት በብዙ አካባቢዎች የጠፋ ነው። የተፈጠረ ችግር አለ? ጉዳዩን በቅርበት ስለምታውቅ ነው የምጠይቅህ።
እሺ፣ እንግዲህ ያው ትላንትና በተለይ ወደ ሰሜን ሆቴል ሾላ አካባቢ ባለው መስመር ላይ የቻይና ፓወር ቻይና የሚባል ፕሮጀክት አለ በከተማችን ውስጥ። እንግዲህ ወደ 8 ከተሞች ውስጥ ይሄ መልሶ ግንባታ ፕሮጀክቶች እየተከናወኑ የሚገኙት የቀድሞውን ያረጁ መስመሮች የመለወጥ ፕሮጀክቶች በኮንክሪት ስራ ላይ እየሰሩ የሚገኘው። በዚህ ስራ ላይ ነው እንግዲህ ትናንትና ይህንን ስራ በማከናወን ላይ የሚገኝ ሰራተኛ በስራ ላይ እንዳለ የኤሌክትሪክ መስመሩ ተለቆ ህይወቱ በስራ ላይ እንዳለ ያለፈው ማለት ነው። እና እንዲህ አይነት አደጋዎች እንግዲህ በመከሰቱ ያው የሚያሳዝን የሚያስደነግጥ ነገር ነው። ምክንያቱም ምንድን ነው ብለንም ከመብራት ኃይል ወይም ኤሌክትሪክ አገልግሎት ኃላፊዎች ጋር ለመነጋገር ሞክሬ ነበረ። እንደ አጋጣሚ ሆኖ በኢትዮ ኤፍኤም የእኛ ጉዳይ የሚባል ዝግጅት አለን። በሱ ፕሮግራም ዝግጅት እያነጋገርኩኝ ነበር የተለያዩ ኃላፊዎችን። እንግዲህ የከተማው ውስጥ የአንዱ ዲስትሪክት ኃላፊ የሆኑት በዚህ ጉዳይ ላይ ያነጋግሬያቸው ምላሽ እንደሰጡኝ ከሆነ በተለይ ከሰራተኛው ከትናንትና ጀምሮ ኩርፊያ ውስጥ መሆኑን ነው የነገሩኝ። ምክንያቱም ምንድን ነው፣ በፊት በ overtime ክፍያ ህይወታቸውን የሚደጉም ነገር ነው እያገኙ፣ ከደሞዛቸው ተጨማሪ overtime በመስራት የሚያገኙት ነገር ህይወታቸውን ይደጉማል። ነገር ግን ከትናንትና ጀምሮ የ overtime ክፍያ የለም በመባሉ አብዛኛው ሰራተኛ ማኩረፉን ነው የተናገሩት። እንግዲህ ትናንትና ይሄ ነገር ከተነገረ በኋላ በአጋጣሚም ይሁን ሆን ተብሎ በማይታወቅበት ደረጃ የፓወር ቻይና ስራ እየሰሩ የነበሩ ሰራተኞች ነበሩ። ከዛ ውስጥ እንግዲህ ወጣቱ በስራ ላይ እንዳለ የኤሌክትሪክ መስመሩ ተለቆ ህይወቱ ሊያልፍ ችሏል ማለት ነው።
ስለዚህ አልገባኝም። እሱ በስራ ላይ እንዳለ አያውቁም ያንን ኤሌክትሪክ ኃይሉ ሲለቀቅ ወይስ እሱ አያውቅም ነበር?
ያው አነጋጋሪ የሆነው ጉዳይም ይሄ ነው። አነጋጋሪ የሆነውም ጉዳይ ይሄ ነው። ምክንያቱም እንግዲህ አንድ መስመር ሲሰራ ሲለወጥ ያ መስመር እንግዲህ እንደሚጠፋ ይታወቃል። በዚህ ሁኔታ ውስጥ እንግዲህ በምን ምክንያት መስመሩ ሊለቀቅ ቻለ የሚል ጥያቄ ነበረ ያነሳሁላቸው። ለኃላፊዎቹም ጋር እየተደዋወልን ነበር። አሁን እስከ ቅርብ ጊዜ ድረስ ያው ሁሉም ደፍረው አሁን ወደ ሚዲያ ለመውጣት እና መረጃ ለመስጠት ፈቃደኛ አይደሉም እንጂ በውስጥ መስመር ያው ከኛ ጋር እየተነጋገሩ ነው የሚገኙት።
እሺ እሺ።
እና ምንድን ነው፣ ሰራተኛው አኩርፏል። እንግዲህ ከኩርፊያው መሀል አንዱ ይሄም ሊሆን ይችላል፣ ሆን ተብሎ የተደረገ ሊሆን ይችላል፣ በአጋጣሚ ሊሆን ይችላል። ይሄ የሚጣራ ጉዳይ ነው። ግን እንግዲህ የኤሌክትሪክ የአገልግሎት በተለይ አሁን ግንኙነት የሚፈጥሩበት አዲስ የኮሚኒኬሽን መስመርም ዘርግተዋል። ይሄ የኮሚኒኬሽን የሬዲዮ ግንኙነት ማለት ነው። በዚህ ግንኙነት ውስጥ ስህተት ተፈጥሮ ከሆነም ያ ነገር ተጣርቶ ኃላፊነት መውሰድ የሚገባው ሰው ኃላፊነት መውሰድ መቻል አለበት። ምክንያቱም ያ ሰው በስራ ላይ ነው ያለው፣ ህዝብ ነው እያገለገለ የሚገኘው። እዚህ ጋም በሬዲዮ ግንኙነት ስራቸውን ለማቃለል እና ለማቀላጠፍ ታስቦ ነው እንግዲህ ይህም መስመር ተዘርግቶ ሁሉም ሰዎች የሚነጋገሩት የተለያዩ ሰዎች በተለያየ ቦታ ሆነው እየሰሙ ስራዎቻቸውን የሚያከናውኑት። እንዲህ አይነት ቀልጣፋ አካሄድና መስመር ከተዘረጋ በምን ምክንያት ያ መስመር ተለቆ የዚህ ሰው ህይወት ሊጠፋ ቻለ የሚለውን እንግዲህ አጠያያቂና አነጋጋሪና ኃላፊነትም ሊወስዱበት የሚገባ ጉዳይ ነው ብዬ ነው የማስበው።
አዎ እምልህ ከባድ ነው። የሰው ህይወት እስከ መጥፋት ድረስ በስራ ላይ ያለ የኤሌክትሪክ ኃይል ተለቆ የሰው ህይወት መጥፋት ማለት ከባድ ነገር ነው። ያው አሁን እኔ እናንተ እያወራን ጉዳዩ ተጣርቶ በዚህ በዚህ ምክንያት ነው የሚል ሙሉ መረጃ ስላልደረሰን እንጂ ተጣርቶ መቅረብ ያለበት ነገር ይመስለኛል።
ኃላፊነትም ያስከትላል። ምክንያቱም እንዳልኩሽ እንግዲህ አዲስ የሬዲዮ መገናኛ ኮሚኒኬሽንም ዘርግቷል።
አዎ
ሁሉም ኃላፊዎች ምን እየተደረገ መሆኑን በከተማ ውስጥ ቁጭ ብለው ባሉበት አሁን ቤታቸው ሆነው እንኳን እየሰሙ ያንን ነገር ማስተካከልና እርምጃ መውሰድ ይችላሉ ማለት ነው። እና ይሄ ነገር ተከስቷል። እንግዲህ አንደኛው የሰራተኛው ማኩረፍ ጉዳይ የተነሳው ትላንትና ነው። ትላንትና ከትላንት ጀምሮ overtime የሚባል ነገር የለም ተብለው ተነግሯቸዋል ሰራተኞቹ።
ሰራተኞቹ በዚህ ምክንያት ዛሬ ከሰዓት ለምሳሌ ሂሳብ መሙላትና የተለያዩ የጥገና ስራዎችን አላከናወኑም። ለምን? ከስራ ሰዓት ውጪ ስለሆነ overtime ስለማይከፈል ስራ ገበታቸው ላይ አልተገኙም ማለት ነው። ነገም እንግዲህ እንደሚታወቀው እሁድ ነው። እሁድም አንዳንድ ቦታዎች ላይ የሂሳብ መሙላት ስራዎች ይሰራ ነበረ። ያው እንግዲህ የእረፍት ቀን እንደመሆኑ መጠን overtime ኡ ስለተነሳ ነገም እንግዲህ ስራ አይገባም። ሰኞ እንግዲህ ምን ያህል በተለያዩ ቦታዎች ላይ ሄዶ ክፍያ ለመፈጸም ወረፋ እንደሚይዝ መገመት ይቻላል። እንደውም አሁን ኃላፊውን በማነጋግርበት ሰዓት ላይ ከማውራታችን በፊት የተለያዩ ቦታዎች በተለይ በአዲስ አበባ ውስጥ መብራት እንደጠፋ ተናግረዋል። ይህንም እንግዲህ ለመስራት ዳተኝነት እየታየ ነው በሰራተኞቹ ላይ የሚል ነገር ነው ያነሱት።
አዎ፣ እንደውም የዛሬ ትልቁ ጥያቄ ይሄ ነው። በጣም ብዙ አካባቢዎች ላይ አዲስ አበባ መብራት ጠፍቷል። ምክንያቱ ምንድን ነው? መቼ ነው የሚመጣው የሚለው ነገር ያልተመለሰላቸው ብዙ ሰዎች ስላሉም ነው ይሄን ማነሳለን።
አዎ፣ እንግዲህ ቀጥታ መስመር ላይም ገብተው አሁን እኛ ከማናወራ ይልቅ እነሱም ቢያወሩና በአንደበታቸው ነገሩን ቢናገሩ መልካም ነበር። ስናናግራቸው ግን ፈቃደኛ ሊሆኑም አልቻሉም። ለማንኛውም እንግዲህ ትናንትና የተከሰተው ይሄ ነው። በስራ ላይ ያለ ሰው ሕይወቱ አልፏል። የሚገርመው ግን ባልቻ ሆስፒታል በጣም በርካታ ሰዎች በእንደዚህ አይነት ስራ ላይ አደጋ እየገጠማቸው የእነሱ ታማሚዎች እዛ እየገቡ ሕክምና እንደሚያገኙም ከዚሁ ከኃላፊው ለመረዳት ችያለሁ። በቅርቡ ደግሞ ምናልባት በተለያዩ መገናኛ ብዙኃን አይተሽም ከሆነ በዚህ በዚህ ቦታ ላይ መስመር ለውጥ እና መስመር ቅየራም ስለሚከናወን ይጠፋል ተብሎ ማስታወቂያም ሲነገር አይተናል። እሱ ጉዳይም ምናልባት አሁን እንግዲህ ከሰራተኞቹ ጋር የ overtime ክፍያ ጋር በተያያዘ በተባለው schedule መሰረት ተሰርቶ ላይጠናቀቅና ችግር ውስጥ እንዲገባ እንደሚችል ኃላፊው ያነጋገርኳቸው ኃላፊዎች ስጋታቸውን ሙሉ ገልጸውልኛል።
እንግዲህ አሁን በዚህ ሰዓት እየሰሙን ያሉ የመብራት ኃይል ምናልባት ኃላፊዎች ጉዳዩ የሚመለከታቸው መልስ ሊሰጡን ከቻሉ እና አዲስ ነገር የሚነግሩን ከሆነ መፍትሄም ካለው እኛ የምናቀርበው ነው የሚሆነው። ተክሌ፣ አንተ ግን ከኛ ጋር ስላደረግከው ቆይታ እናመሰግናለን።
አመሰግናለሁ ጠጊ።